የውጊያው ሜዳ ተቀይሯል። ሶማሌ ላይ የኤርትራና ኢትዮጵያ ጦር ተፋጠዋል። ኤርትራ የሰለጠኑት የሶማሌ ወታደሮች ከኢትዮጵያ ጦር ጋር ተላትመዋል። ሐሰን ሼክ አስመራን እንደ ውሃ ቀጂ እየተመላለሱባት ነው። ከአንካራው ስምምነት በኋላም አስመራ ሂደው ስለ ኢትዮጵያ መዶለታቸውን አልተውም። ወታደር የሚያሰለጥኑላቸውን ኢሳያስ አፈወርቂን ለመለማመጥ ትናንት በድጋሚ አስመራ ተከስተዋል። በዚህ መሃል ታዲያ አንድ አደገኛ መረጃው ተሰምቷል። መረጃው የኢትዮጵያና ኤርትራ ጦር በሶማሊያ ወደ ውጊያ ሊገባ ይችላል የሚል ነው። የሐሰን ሼክ አስመራ የማቅናት ሚስጥርም ይሄው እንደሆነ ተዘግቧል። የጦር ግንባሩ አሁንም ወደ ሶማሊያ ዙሮ ተመልሷል። በርካታ ተንታኞች የኢትዮ ኤርትራ ጦርነት አይቀሬ እንደሆነ እምነታቸውን እየሰጡ ነው። ጠቅላይ ሚኒስትር አብይ ከአንካራው በኋላ ፊታቸውን ወደ አሰብ አዙረዋል የሚል መረጃ ዘ ኢኮኖሚስት በኩል ወጥቶ ነበር። ይህን ተከትሎ ሁለቱ ሀገራት በአሰብ ጉዳይ ወደ ግጭት ሊገቡ እንደሚችሉ እየተሰጋ ነው። ይህ የአሰብ ጉዳይ ስጋት ባነሳበት በዚህ ወቅት ታዲያ ሌላ አንድ መረጃ ወጥቷል። ይኸውም በሶማሊያ ባለው ትኩሳት ኤርትራና ኢትዮጵያ ጎራ ለይተው ሊዋጉ ይችላሉ የሚል ስጋት ተነስቷል። የትናንቱ የአስመራው ምክርም በዚህ ጉዳይ ላይ ያጠነጠነ እንደሆነ ለጉዳዩ ቅርበት የሆኑት ምንጮች ገልጸዋል። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ለይፋዊ የስራ ጉብኝት አስመራ ገብተዋል። የኤርትራው የማስታወቂያ ሚኒስትር የማነ ገብረ መስቀል በኤክስ ገጻቸው እንዳስታወቁት የኤርትራና የሶማሊያ መሪዎች በሁለትዮሽና በቀጠናዊ ጉዳይ ጥልቅ ውይይት አድርገዋል። የሶማሊያው ፕሬዝዳንት አስመራ ሲገቡ በፕሬዝዳንት ኢሳያስ አፈወርቂ አቀባበል ተደርጎላቸዋል። የሶማሊያው ፕሬዝዳንት የአስመራ ጉብኝት እያደረጉ ያሉት በአፍሪካ ቀንድ ውጥረት በነገሰበት ወቅት ነው። ኢትዮጵያ ከሶማሊያ ነጻ ሀገርነቷን ካወጀች ሶማሌላንድ ጋር የባህር በር ለማግኘት የሚያስችላትን የመግባቢያ ሰነድ መፈረሟን ተከትሎ በሶማሊያና በኢትዮጵያ መካከል ከዓመት በላይ የቆየ ውጥረት የነበረ ሲሆን ይህን ለማርገብ በቱርክ አንካራ የሁለቱ ሀገራት መሪዎች ስምምነት ላይ ደርሰዋል። ሆኖም ግን ከቀናት በፊት የሶማሊያ ልዑካን ከኢትዮጵያ ባለስልጣኖች ጋር ለመወያየት አዲስ አበባ ሳሉ የኢትዮጵያ ወታደሮች የሶማሊያን ድንበር ጥሰው ጥቃት ፈጽመዋል ስትል ሞቃዲሾ ከሰሰች። የኢትዮጵያ መንግስት ይህንን አስተባብሎ ለክስተቱ ተጠያቂ ሶስተኛ ወገን ናቸው ብሏል። ኢትዮጵያና ሶማሊያ ውዝግብ ውስጥ በነበሩበት ወራት የሶማሊያው ፕሬዝዳንት ሐሰን ሼክ በተደጋጋሚ ወደ አስመራ ለይፋዊ የስራ ጉብኝት ተጉዘዋል። በኢትዮጵያና በኤርትራ መካከል ያለው ዲፕሎማሲያዊ ግንኙነት መሻከሩ እየተገለጸ ባለበት ወቅት ሶማሊያ፣ ኤርትራ እንዲሁም በታላቁ ህዳሴ ግድብ ከኢትዮጵያ ጋር የምትወዛገበው ግብጽ ስምምነት ላይ መድረሳቸው ይታወሳል። ሶማሊያ ከግብጽ ጋር የወታደራዊ ስምምነት መፈራረሟን ተከትሎ አስመራ ላይ የተፈረመው የሶስትዮሽ ስምምነት ከኢትዮጵያ አንጻር መሆኑን በተደጋጋሚ ሲነገር ቆይቷል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ታህሳስ መባቻ ላይ በመንግስታቸው የቴሌቪዥን ጣቢያ ቀርበው ስለ ወቅታዊ ጉዳዮች ቃለ ምልልስ በሰጡበት ወቅት ይህንን አስተባብለዋል። ኢትዮጵያ በቀይ ባህር ላይ መተላለፊያ እንዲሁም ሚና እንዲኖራት ያላትን ፍላጎት ይፋ ካደረገች በኋላ በቀጥታም ባይሆን ኤርትራ ደስተኛ አለመሆኗን ስታሳይ ቆይታለች። የሶማሊያው ፕሬዝዳንት አንድ ዓመት ባልሞላ ጊዜ ውስጥ በኤርትራ ከ3 ጊዜ በላይ ጉብኝት አድርገዋል። የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ እና የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ አንካራ ላይ ተገናኝተው ውይይት ካደረጉ በኋላ ስምምነት ላይ መድረሳቸው አይዘነጋም። የሀገራቱ መሪዎች ከስምምነት ላይ ከደረሱ በኋላ በጋራ በሰጡት ጋዜጣዊ መግለጫ የቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶዋን ስምምነቱ ለወደብ አልባዋ ኢትዮጵያ የባህር መተላለፊያ በር እንድታገኝ የሚያደርግ ነው ማለታቸው ይታወሳል። በስምምነቱ መሰረት ሁለቱ ሀገራት ኢትዮጵያ በሶማሊያ ሉዓላዊ ስልጣን ስር አስተማማኝ ደህንነቱ የተጠበቀ ዘላቂ የባህር መተላለፊያ እንድታገኝ የሚያስችል የንግድና የሁለትዮሽ ስምምነት በማድረግ በቅርበት እንደሚሰሩ ተጠቅሷል። መቀመጫቸውን ለንደን ያደረጉና የምስራቅ አፍሪካና መካከለኛውን ምስራቅ ፖለቲካ ሁኔታ የሚተነትኑት አቶ አብዱራህማን ሰይድ ጉብኝቱን ከአንካራ ስምምነት በኋላ ነው የመጣው። ምናልባት በሶማሊያ በኩል የስምምነቱ ይዘትና አተገባበር የጋራ መረዳት እንዲኖራቸው ሊፈልጉ ይችላሉ ሲሉ የጉብኝቱን ምክንያት ያስረዳሉ። ኤርትራ፣ ግብፅና ሶማሊያ የሶስትዮሽ ስምምነት መፈራረማቸው የተለየ ስምምነት ከኢትዮጵያ ጋር ሲፈርሙ ሌላ ስምምነት ላይ ላሉ አገሮች ማብራሪያ መስጠትና መወያየት በዲፕሎማሲ ውስጥ ያለ ነገር ነው ሲሉም ለቢቢሲ ይናገራሉ። ጠቅላይ ሚኒስትር አብይ አህመድ ስለ ባህር በር የሚከተሉት ፖሊሲ ሁሉንም ሀገሮች እያሰጋቸው መምጣቱንም ያሳያል። ሶማሌና ኤርትራ ይህ ያስጨንቃቸዋል ሲሉ የጉብኝቱን ሌላ ምክንያት ሊሆን የሚችለውን ያስቀምጣሉ።
ኢትዮጵያና ሶማሊያ በአንካራው ስምምነት ላይ ቢደርሱም ግንኙነታቸው ግን ገና አልተሻሻለም፣ ጊዜ ሊወስድ ይችላል ሲሉ ተንታኙ ያስረዳሉ። የኢትዮጵያ ወታደሮች ከሶማሊያ መውጣት ይፈልጋሉ ወይስ አይፈልጉም የሚለው ሌላው ፈታኝ ጉዳይ ነው። ሊያጋጭ ይችላል። በተለይ በሶማሊያ የግብጽ ሰራዊት የሚኖር ከሆነ ፈጽሞ መውጣት ላይፈልጉ ይችላሉ። ኢትዮጵያውያን ለሶማሌላንዳውያን ይሁን ለጁባላንድ የሚያደርጉት ድጋፍ ሊያቆሙ ይችላሉ የሚለውም ሌላው ፈታኝ ነጥብ ነው። እነዚህን እየተሻገሩ ነው ስምምነት ወደ ማስተግበር ሊደርሱ የሚችሉት። ይህ እንዳለ ሆኖ ግን ችግር የሚፈጥሩ ነገሮችን ማስቆም የሚችሉ አይመስለኝም ሲሉ አቶ አብዱርሃማን ያስረዳሉ። በእነዚህ ችግሮች ምክንያት ሶማሊያ ከግብጽ፣ ከኤርትራ፣ ከቱርክና ከሌሎች ሀገራት ጋር ያላትን ግንኙነት አጠናክራ መቀጠል ትፈልጋለች በማለት ያብራራሉ። በአንካራው ስምምነት የኢትዮጵያና የሶማሊያ መሪዎች አንዳቸው የሌላኛውን ሉዓላዊነት፣ ነጻነትና የግዛት አንድነት እንዲሁም በተባበሩት መንግስታትና በአፍሪካ ህብረት ደንቦች ላይ የሰፈሩ ዓለም አቀፍ ህጎችን ለማክበር ተስማምተዋል። ሶማሊያ በአፍሪካ ህብረት ተልዕኮ ስር ሆነው በሀገሯ የተሰማሩትን የኢትዮጵያ ወታደሮች መስዋዕትነት እውቅና እንደምትሰጥም በስምምነቱ ላይ ተካቷል። የሶማሊያን የግዛት አንድነት ባከበረ ሁኔታ ኢትዮጵያ አስተማማኝ የባህር መተላለፊያ ማግኘቷ የሚኖረውን ዘርፈ ብዙ ጠቀሜታንም ሁለቱ ሀገራት እውቅና ይሰጣሉ ሲልም የስምምነቱ ሰነድ ያትታል። ሁለቱ ሀገራት በቱርክ አመቻችነት በየካቲት ወር መጨረሻ ላይ የቴክኒክ ጉዳዮች ድርድር ማድረግ እንደሚጀምሩና ይህም በ4 ወራት ውስጥ እንደሚቋጭ ተገልጿል። ሶስቱ ሀገራት በጋራ መጣመራቸው ኢትዮጵያን ወደ አንካራ ስምምነት ገፍቷት ሊሆን እንደሚችል ተንታኙ አቶ አብዱርሃማን ያምናሉ። የኢትዮጵያ ወደ ስምምነት መግባት ጥምረቱን ለማስቆም ያለመ ሊሆን ይችላል ይላሉ። ሶማሊያ ይህንን ስለምታውቅ ኤርትራና ከግብጽ ጋር ያላትን ግንኙነት በቀላሉ መተው አትፈልግም፣ ምክንያቱም በኢትዮጵያ በኩል ማረጋገጫ አልተሰጣትም በማለት ይገልጻሉ። የሶማሊያው ፕሬዚዳንት ለምን ወደ ኤርትራ በተደጋጋሚ ይጓዛሉ በሚል የተጠየቁት ተንታኙ ጉዳዩ የደህንነት ነው ሲሉ ይመልሳሉ። ለንግድና ለኢኮኖሚ ቢባልም ከኤርትራ ጋር ግንኙነት ተደርጎ የምጣኔ ሀብት ትርፍም የለም። ኤርትራ በኢኮኖሚ ተቋማት የምትመራ አይደለችም። የግሉንም የመንግስቱንም ዘርፍ ምስቅልቅሉ የወጣ ነው። የሚገናኙበት ዋናው ምክንያት የደህንነት ጉዳይ ነው። ለሶማሊያና ለኤርትራ የጋራ የደህንነት ስጋት ደግሞ ኢትዮጵያ ናት። ሶማሊያ የኢትዮጵያ ወታደሮች ድንበር አልፈው ጥቃት ፈጽመዋል ስትል ብትከስም ኢትዮጵያ ግን ለክስተቱ ሶስተኛ ወገን ያለቻቸውን አካላት ተጠያቂ አድርጋለች። ሁለቱ ሀገራት እርስ በርስ በሚካሰሱበት ወቅት ደግሞ በአዲስ አበባ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ ከሶማሊያ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር ዴኤታ አሊ መሐመድ ጋር መወያየታቸው ተገልጿል። በተጨማሪም የኢትዮጵያ ብሔራዊ መረጃና ደህንነት አገልግሎት ዳይሬክተር አምባሳደር ሬድዋን ሁሴን ከሶማሊያው አቻቸው አብዱላሂ መሐመድ ጋር መወያየታቸው ተዘግቧል። ሁለቱ ሀገራት መካሰሳቸው ለአንካራው ስምምነት ስጋት ይሆናል በሚል ከቢቢሲ የተጠየቁት የምስራቅ አፍሪካና መካከለኛው ምስራቅ ፖለቲካ ሁኔታን የሚተነትኑት አቶ አብዱርሃማን አዎን ስጋት ይሆናል፣ አደገኛ ነው ሲሉ ይመልሳሉ።